ሰር አሌክስ ፈርጉሰንን በክብር ከሸኘ በኋላ ስኬት የራቀው ማንቸስተር ዩናይትድ ከዛ በኋላ የተለያዩ አሰልጣኞችን መሾሙ ይታወሳል። ዴቪድ ሞይስን፣ ቫን ሃልን፣ ሞሪኒሆን፣ ሶልሻየርን ሾሟል። ከዛ በኋላ እንደምናስታውሰው ከጆዜ ሞሪኒዮ የአንድ ጊዜ የዩሮፓ ሊግ ድል ውጪ ዩናይትድ እምብዛም ስኬታማ መሆን አልቻለም። በሜዳ ላይ ውጤት ከሻምፒየንስ ሊግ የራቀባቸው ወቅቶችም ብዙ ነበሩ። ይህንንም ተከትሎ ባለሀብቶቹ የግሌዘር ቤተሰቦች ላይ የማንቸስተር ዩናይትድ ደጋፊዎች በርካታ ጫናዎችን ሲያሳድሩ ከርመዋል። በስተመጨረሻ ዩናይትድ እግር ኳሳዊ ውሳኔ ወሰነ ያስባለውን፣ ከዛ በፊት በርካታ አሰልጣኞችን ሲሾም በስም ነው፣ እንደገና ለ commercial ተብሎ ነው እየተባለ ይተች ነበር። በተለይ የጆዜ ሞሪኒሆ ማለት ነው። አሁን ግን እግር ኳሳዊ ውሳኔ ወሰነ ያስባለውን ግንቦት 3 ቀን የዩናይትድ football director ጆን ወደ አምስተርዳም በማምራት አያክስ ኤሪዲቪዚዮን ባሳካበት ምሽት ከኤሪክ ቴንሃግ ጋር በመነጋገር በቀጣይም ሆላንዳዊውን አሰልጣኝ በዋና አሰልጣኝነት ሾመዋል። ኤሪክ ቴንሃግ እንግዲህ ወጣት አሰልጣኝ ነው። የራሱ የሆነ philosophy ያለው አሰልጣኝ ነው። ዘመናዊ የሆነ እግር ኳስን የሚጫወት አሰልጣኝ ነው። በ ball possession የሚያምን አሰልጣኝ ነው። እንደ አብዛኞቹ ደቾች እና እንደ አያክስ የእግር ኳስ ክለብ almost philosophy ማለት ነው። የዮሃን ክሩፍ ክለብ። ቴንሃግ በአያክስ ያሳለፋቸው አመታቶች ስኬታማ ነበሩ። በኤሬዲቪዜ በተከታታይ ዋንጫዎችን አሳክቷል። በሻምፒየንስ ሊግ መሳተፍ ብቻ ሳይሆን፣ ያው አያክስ የተለመደ ነው በሻምፒየንስ ሊግ መሳተፉ፣ ግን አይረሴ ጨዋታዎችንም አሳልፏል። በተለይ ከሪያል ማድሪድ ጋር ሳንቲያጎ ቤርናቤው ላይ የነበረውን ጨዋታ ሁላችንም የምናስታውሰው ነው። በተጨማሪም በሱ ስር የነበሩ ተጫዋቾች ወደ ሌላ ታላቅ ክለቦች መዘዋወራቸው የሚታወቅ ነው። ቴንሃግ ወደ ማንቸስተር ዩናይትድ ከመጣ በኋላ የበርካታ ተጫዋቾች ስም ከቀያይ ሰይጣኖቹ ጋር መያያዝ ጀምሯል። በዋናነት እየተያያዙ ያሉትን ተጫዋቾች ዝርዝር እንደሚከተለው እና ያለውን መረጃ እናቀብላችሁ። የመጀመሪያው እና በስፋት ከቀያይ ሰይጣኖቹ ጋር ስሙ እየተያዘ የሚገኘው የ25 ዓመቱ ሆላንዳዊ አማካኝ ፍራንኪ ደዮንግ ነው። ደዮንግ እንግዲህ ከዚህ በፊት ከኤሪክ ቴንሃግ ጋር በአያክስ መስራቱ ይታወቃል። ለ18 ወራት ማለትም ለአንድ አመት ከ6 ወር ያክል አሰልጥነውታል። ችሎታውን more እንዲያሳድግና ዓለም ላይ እንዲታይ፣ የተለያዩ ሀያላን ክለቦች አይን ውስጥም እንዲገባ ያደረጉትም ቴንሃግ ናቸው ማለት ይቻላል። በሳቸው ስር ነው በደንብ ያደገው። ከዚያም ከ3 አመት በኋላ ወደ ባርሰሎና ተጉዟል። ይህ ተጫዋች ያኔ የ22 አመት ተጫዋች ነበር። ብዙ ተስፋ የተጣለበት ተጫዋች ነበረ በወቅቱ። ዝውውሩም ብዙ ተብሎለት ነበር። 65 ሚሊየን ዩሮ ነበር ባርሰሎና ለዚህ ዝውውር ያወጣው። እንደሚታወሰው ውድ ነው። ከ3 አመት በፊት ለዚህ ተጫዋች የወጣበት ገንዘብ ሲባልም ነበር። ሆኖም ይህ ሆላንዳዊ ካምፕኑ ከደረሰ በኋላ እምብዛም ስኬታማ አይደለም። በተጠበቀው ልክም እየተንቀሳቀሰ ነው ለማለት ያስቸግራል። ከወጣበትም ገንዘብ አንጻር። ለነገሩ ባርሰሎናም እንደ team የወረደባቸው አመታቶች ነበሩ ማለት ይቻላል። በሮናልድ ኪውመን ስር በተወሰነ መልኩ ጥሩ ለመንቀሳቀስ ቢሞክርም እምብዛም አመርቂ አልነበረም። አሁን ግን ሻቪ ከመጣ በኋላ መሻሻሎችን አሳይቷል ይህ ሆላንዳዊ አማካኝ። ሆኖም የላማሲያ ታዳጊዎች የሆኑት ጋቢ እና ፔድሪ በቦታው ጥሩ እንቅስቃሴን ማሳየት ላይ በመሆናቸው እንዲሁም ደግሞ ባርሳ በእጅግ በጣም ከፍተኛ የሆነ የ financial crisis ውስጥ መሆኑ ይህ ተጫዋች በካምፕኑ ያለው እህል ውሃ እያበቃ ለመሆኑ ማሳያ መሆኑን ምንጮች ይጠቅሳሉ። ከዚህ ዝውውር ጋር በተያያዘ ዩናይትድ በቅድሚያ ከሁሉም ከሚፈልጋቸው ተጫዋቾች ቅድሚያ ይህንን ዝውውር ለማሳካት ነው እየሰራ የሚገኘው። ከዚህ በፊትም 60 ሚሊዮን ዩሮ እና በተለያዩ ሁኔታዎች የሚጨመር፣ ማለትም ተጫዋቹ ከተዘዋወረ በኋላ በሚያሳየው performance የሚጨመር ውል ነበር ዩናይትድ ለባርሴሎና ያቀረበው። ሆኖም ባርሳ ይህንን ሊቀበል አልቻለም። ያዘዋወረው ራሱ ከ3 ዓመት በፊት በ65 ሚሊዮን ዩሮ ነበር እና ሊቀበሉ አልቻለም ይህንን ማለት ነው። ለዚህ ተጫዋች ባርሳ ከ75 ሚሊዮን ዩሮ በታች እንደማይቀበልና ከዛም በተጨማሪ advance ወይም በሁኔታዎች እየታየ የሚጨመር ገንዘብ እንዲኖር እንደሚፈልግ ግልጽ አድርጓል ተብሏል። ኤሪክ ቴንሃግ በዋናነት የተለያዩ ተጫዋቾችን የሚፈልጉበት ምክንያት philosophy ያቸውን ለመተግበር ነው። Ball possession ላይ መሰረት ያደረገ አጨዋወትን ለመተግበር ነው። ያንን ለማድረግ ደግሞ አሁን ያሏቸው ተጫዋቾች፣ በዩናይትድ squad ውስጥ ያሉ ተጫዋቾች ያን ያህል የሚመቹ አይደሉም። አማካኝ ቦታ ላይ እንደምናየው የተለመደው የእንግሊዝ football የሚጫወቱ፣ ማለትም ከጉልበት ጋር የሚጫወቱ ተጫዋቾች ናቸው አብዛኛዎቹ። ሆኖም ቅድም በጠቀስናቸው ምክንያቶች ማለትም እንደ ፔድሪ እና ጋቪ ያሉ የላማሲያ ውጤቶችን ባርሰሎና አሁን ማሳደጉና ጥሩ ሁኔታ ላይ መሆናቸው እንዲሁም የ financial crisis ውስጥ መሆኑ ይህንን ተጫዋች እንዲሸጠው more ምክንያት ሊሆን ይችላል ተብሏል። በተጨማሪም ደዮንግ አዲስ የሾመው ወኪል የጆኒ ቫንደቤክ ወኪል ነው። ቫንደቤክ እንደምናውቀው በማንቸስተር ዩናይትድ ነው የሚገኘው፣ በውሰት ነው ኤቨርተን ያለው። So ይህን ዝውውር ለማሳካት more ይሄ ምክንያት ይሆናል ተብሎም ይታሰባል። ተጫዋቹ ወደ ባርሰሎና በመጣበት ሰዓት እና አሁንም ድረስ እንደሚያምነው እንደተናገረው በታላቅ ክለብ ነው ያለሁት ብሎ ያምናል ባርሰሎናን። ሆኖም ይህ ዝውውር ወደ ማንቸስተር ዩናይትድ የተጫዋች የሚያደርገው ዝውውር የመሳካት ተስፋ ያለው የመጀመሪያ ዝውውር ነው። ሌላኛው ክሪስቲያን ኤሪክሰን ነው። ኤሪክሰን እንግዲህ በቶተንሃም ወርቃማ ዓመታትን ማሳለፍ ችሏል። ቶተንሃም በነበረበት ጊዜና የእሱ እጅግ በጣም top የነበረባቸው ጊዜዎች ላይም ከተለያዩ ክለቦች ጋር ስሙ ሲያያዝ ቆይቷል። ከማንቸስተር ዩናይትድ ጋር፣ even ከሪያል ማድሪድ ጋርም ጭምር፣ ማድሪድ የሚፈልገው ነበር በአንድ ወቅት እንደምናስታውሰው። ሆኖም አሁን እድሜው በመግፋቱና performance ኡን በመውረዱ ወደ ተለያዩ ክለቦች ሄዷል። ወደ ጣሊያን ተጉዞ በኮንቴ ስር ኢንተር ሚላን እንደነበረ እናስታውሳለን። ያሳለፍነውን አመት second season ደግሞ በብራይተን እንግሊዝ ውስጥ አሳልፏል። በብራይተን ያለው ውል አሁን አብቅቷል እና ብራይተን አዲስ ውል ሊሰጠው ይፈልጋል፣ ውሉን ሊያራዝምለት ይፈልጋል። ሆኖም ዩናይትድም የዚህ ተጫዋች ፈላጊ ነው። ይህ ተጫዋች እንግዲህ ከኳስ ጋር ሁላችንም እንደምንመለከተው ብዙ ጊዜ comfortable የሆነ ተጫዋች ነው። ኳስ የሚችል ተጫዋች ነው። ለ possession የሚሆን ተጫዋች ነው። ችግሩ 30 አመትን ተሻግሯል ይህ ተጫዋች እና እንደ ድሮም አይደለም፣ performance ኡ እየወረደ ያለ ተጫዋች ነው። ሆኖም ዩናይትድ ይህንን ተጫዋች ለማዘዋወር እየሰራ ነው። ሌላ ዩናይትድ የሚፈልገውና የመሳካት እድሉም እጅግ በጣም ከፍተኛ ነው እየተባለለት የሚገኘው የአንቶኒ ዝውውር ጉዳይ ነው። አንቶኒ ይህ ብራዚላዊ የመስመር አጥቂ እንግዲህ በአያክስ ነው የሚገኘው። በኤሪክ ቴንሃግ ስር ሲሰለጥን የነበረ ተጫዋች ነው። 22 አመቱ ነው።
More talented typical ብራዚላዊ የሚባል አይነት ተጫዋች ነው። ኤሪክ ቴንሃግ ደግሞ ለአመታት አሰልጥኖታል እና ይህንን ተጫዋች ወደ ኦልድ ትራፎርድ ማምጣት ይፈልጋሉ። Fullback ም ዩናይትድ እየፈለገ ነው። ብራንደን ዊሊያምስን ይፈልጋል። ለዚህ ተጫዋችም ሰን እንደዘገበው ከሆነ እስከ 10 ሚሊዮን ፓውንድ ድረስ አዘጋጅተዋል ቀያይ ሰይጣኖቹ። በተጨማሪም ዩናይትድ ሌሎች ተጫዋቾችን በተለይ ከአያክስ ነው ኤሪክ ቴንሃግ በፊት ክለባቸውና ደች ተጫዋቾችን ነው የሚፈልጉት በአብዛኛው የተለያዩ ተጫዋቾችን ተከላካዮችንም ጭምር ከአያክስ ለማዘዋወር ይፈልጋል። አሁን አሁን እየወጡ ያሉ መረጃዎች ደግሞ እንደሚጠቁሙት ኦስማን ዴምቤሌንም ዩናይትድ ከተቻለ ከባርሴሎና ለማዘዋወር ይጥራል ተብሏል። ዴምቤሌ እንግዲህ ከባርሴሎና ይወጣል የሚሉ ጭምጭምታዎች እየተሰሙ ነው። የተለያዩ ክለቦች ይፈልጉታል። ባየርን ሙኒክ ይፈልገዋል፣ ቼልሲ፣ ፓሪስ ሰን ዠርመንም ይፈልገዋል። ዩናይትድም እድል የሚቀናው ከሆነ ይህንን ተጫዋች ለማዘዋወር ይጥራል ተብሏል። በዋናነት እንግዲህ ዩናይትድ የሚፈልጋቸው ተጫዋቾች አዲሱ አሰልጣኝ ኤሪክ ቴንሃግ ማለት ነው እነዚህ ናቸው።